ሰላም ሰላም፣ እንዴት ናችሁ? ዛሬ አንድ የሆነ ቪዲዮ ተመለከትኩና በጣም የሚያሳፍር፣ በጣም የሚያሳዝን፣ በጣም የሚያስደነግጥም ነው። እስቲ በጋራ እንመለከት።
ትምህርት ላይ ይሄን ያህል ብዙም አይደለሁም። በጣም ነበር የሚያስጠላኝ። ብርሃኑ ነጋ በሞተ ብዬ ነበር የምመኘው።
ትውልድ እንዲህ እንዲያስብ፣ ህጻናት እንዴት እንዲህ ሊያስቡ ቻሉ? ለምንድነው ህጻናት እንደዚህ አይነት ልቅ የሆነ ንግግሮችን ሲናገሩ ቤተሰብም ሊሆን ይችላል፣ በአካባቢያቸው ያለውም አካል ሊሆን ይችላል፣ ትምህርት ቤትም ሊሆን ይችላል፣ የሚመለከተው አካል እንዴት ዝም ሊል ቻለ? እንደሚታወቀው ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስተር ናቸው። ለዚች ሀገር ብዙ አበርክቶ አድርጓል። ምሁር ናቸው፣ የተማሩ ሰው ናቸው። ምንም እንኳን ፍጹምነት ባይኖርም በማንኛውም ስራ ውስጥ የሚቻላቸውን ነገር እያደረጉ ነው። ሁሉም ነገር ልክ ነው ባይባልም ማለት ነው። እና ስለዚህ በዘርፉ ላይ እያደረጉ ያሉትን ነገር ቅሬታ እንኳን ያለው ቢያንስ ትምህርት ለውጡ አሁን ያደረገው ፖሊሲ ለውጡ ያመጣቸው በተለይ ከፍተኛ ትምህርት ተቋማት አካባቢ ወይም ደግሞ entrance ተፈታኝ ተማሪዎች ላይ ካልሆነ በስተቀር ህጻናት ታች ያሉት ህጻናት እንደውም የተሻለ የመማር ማስተማር ስርዓትና environment ለመፍጠር ነው እየተለፋ ያለውና እንዴት እንደዚህ አይነት ይሄ ልጅ አሁን ህፃን የምታዩት ልጅ ምንድን ነው እሱ ላይ የደረሰው? ፕሮፌሰር ብርሃኑ ነጋን እንዲጠላ ያደረገው ምንድን ነው? አካባቢ ያሉ ሰዎች ቤተሰብም ሊሆን ይችላል፣ ትምህርት ቤት አካባቢ ያሉት ወይም ደግሞ ብቻ ዙሪያው ያሉ አካላት ያላቸው የተሳሳተ ግንዛቤ ነው ይሄ ልጅ እንደዚህ እንዲናገር ያደረገውና እጅግ በጣም የሚያሳፍር ነው። በተለይ ህጻናት መድረክ ላይ ያሉ ሰዎች ይስቃሉ፣ የሚያጨበጭብም አለ፣ ህጻናትም ይስቃሉ። እነዛ እዛ ውስጥ ያሉት ህጻናት ስለምንድን ነው ስለ ፕሮፌሰር ብርሃኑ ነጋ እየሰራው ስላለው ነገር የሚያውቁት? ገና ከታች ህፃን እንዴት ነው አንድ የትምህርት ስርዓትን እየጠላ፣ ትምህርት ስርዓቱን የሚመሩ አካላትን እየጠላ ማደግ የለበትም። ስለዚህ ለልጆቹ የተነገረው ወይም ደግሞ ልጆቹ እየሰሙ ያሉት ነገር ልክ አይደለም። ቤተሰብም ይሁን በዙሪያ ያሉ አካላትም እርምት ሊወሰድበት የሚገባ እጅግ አደገኛ አሳፋሪ ድርጊትም ነው። ነገ የሚያድግ የነገ ትውልድ የሆነ ህፃን አዳጊ በዚህ ልክ ትምህርትንና ትምህርት ስርዓቱን ወይም ደግሞ ትምህርት አካባቢ ያሉትን ነገሮች ሊጠላ አይገባም እና ይሄ በጣም በጣም ሁላችንም አስምረን ልናወግዝ ወይም ደግሞ ልጆቻችንን በዙሪያችን ያሉ ጓደኞቻችንም ወይም የቤተሰቦቻችንንም ትምህርት ቤት አካባቢ ያለንም ልጆችን የምንቀርጽበትን መንገድ ቆም ብለን ልናስብ የሚገባ ጉዳይ ነው ብዬ አስባለሁ። ፕሮፌሰር ብርሃኑ ነጋ የሚሰሩት መልካም ነገርም አላቸው፣ የሚተቹበትም እንደ ቅሬታ የሚቀርብባቸው በጣም ብዙ ነገሮች አሉ። ግን በዚህ መንገድ ሊሆን አይገባም። ለማንኛውም ፕሮፍ ይመቾት፣ የተሻለ የትምህርት environment ን እንደሚያደርጉ ለዚች ሀገርም አበርክቶ እንደሚያደርጉ ተስፋ አድርጋለሁ።